ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? እኛ በጣም ደህና ነን። ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎቹ ለእናንተ እያደረሰ ይገኛል። ዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ የደረቀ ጡት መልሶ ወተት እንዲያመርት ምን ማድረግ አለብን የሚል ይሆናል ማለት ነው። እንግዲህ በልዩ ልዩ ምክንያቶች የተነሳ እናቶች ሳይፈልጉ ጡታቸው ወተት ማምረት ሊያቆም ይችላል። ከጤና ወይም ደግሞ ልዩ ልዩ የኑሮ አሊያም የስራ ሁኔታ ጋር በተያያዘ ለተወሰነ ጊዜ ጡት ሳያጠቡ የቆዩ እናቶች ጡታቸው ሊደርቅባቸው ይችላል ማለት ነው። በዚሁ ልጃቸውን ጡት ለማስጣል ላሰቡ እናቶች ሁኔታው እሰየው የሚያሰኝ ይሆናል። ሆኖም ልጃቸውን ማጥባት መቀጠል ከፈለጉ ጡታቸው ወተት ማምረት እንዲቀጥል ሊፈልጉ ይችላሉ። ሁልጊዜ በእርግጠኝነት ይሆናል ማለት ባያስደፍርም የደረቀ ጡት መልሶ ወተት እንዲያመርት ማድረግ ይቻላል። ታዲያ በአጠቃላይ ጡት ወተት ማምረቱን አቁሞ ከቆየ በኋላ እንዲቀጥል ማድረጉ ብዙ ትዕግስትና ሳይታክቱ መጣርን የሚጠይቅ ነው። የደረቀ ጡት መልሶ ወተት ለማምረት በአብዛኛው ወተት ሳያመርት የቆየውን ያህል ጊዜ ይፈጅበታል። ለምሳሌ አንድ ወር ያህል ደርቆ የቆየ ጡት መልሶ ወተት ለማምረት ልዩ ልዩ ጥረቶች እየተደረጉ አንድ ወር ያህል ሊፈጅ ይችላል ማለት ነው። የደረቀ የእናት ጡት መልሶ ወተት ማምረት እንዲጀምር ለማድረግ የሚከተሉትን ዘዴዎች መሞከር ይቻላል። በቀን ወይም ደግሞ በ24 ሰዓት ውስጥ ሌሊትን ጨምሮ ከ8 እስከ 12 ጊዜ በእጅ ወይም በማለቢያ ከ20 እስከ 30 ደቂቃ ለሚሆን ጊዜ ጡትን ማለብ ያስፈልጋል። ህፃኑ ለመጥባት እሺ ካለ ጡጦ የሚጠባ ቢሆን እንኳን ጡጦ ከመጥባቱ በፊትና በኋላ ጡት እንዲጠባ ማድረግ ይመከራል። ደረቅ ጡጦ ወይም ደግሞ እንጀራ እናት ከመጠቀም ይልቅ ህፃኑን ለማባበያና ምቾት ለመስጠት ጡት ማጥባት፣ ይህ ጡት ወተት አምርቶ እንዲይዝ የራሱ አስተዋጽኦ ስለሚያደርግ ማለት ነው። በአጭሩ ጡት መልሶ ወተት ማምረት እንዲጀምር ሁነኛ ዘዴ ህፃኑ የሚቻለውን ያህል ጡት እንዲጠባ ማድረግ ነው። ለመጥባት እሺ እንዲል ማድረጉ በራሱ አስቸጋሪ ሊሆን ይችላል። እንግዲህ በተቻለ መጠን በጡጦም ቢሆን የሚጠባውን ወተት ጡጦ ከመጥባት በፊትና በኋላ መስጠቱ የሚመከርበት አንዱ ምክንያት ይህንን ለማገዝ ነው ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ኡ ላይ ልታስቀምጡልን ትችላላችሁ ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።